ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተሜን አልበጥስም ትኖራለች ለዘላለም። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተሜን አልበጥስም ትኖራለች ለዘላለም። ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት የፈጣሪ ፍጹም ሰላም ከኔም ከእናንተም ጋር ይሁን። አንድ ሀሳብ፣ አንድ መልእክት፣ አንድ እውነታ ይዤ መጥቻለሁ ዛሬ ማለት ነው። የምናየው ድባብ የምንሰማው ነገር ምንም ጥሩ ነገሮች የሉም እና እግዚአብሔር አምላክ ጥሩ መጥፎ የምናይበት አይናችን ከለው ጥሩ የምናይበትን አይንና ልቦና ይስጠን እላለሁኝ በቅድሚያ ማለት ነው። በመስቀል አደባባይ ላይ እየተደረገ ባለው ነገር ነው ልናገር እየመጣሁት ማለት ነው። ውድ የተዋህዶ ልጆች ንቁ፣ ንቁ፣ ንቁ። በዚህ ሰዓት ብዙ የሚያሳስቡን ነገሮች እያሉ ድጋሜ ተጨማሪ ደግሞ ይሄ ነገር ሊፈጠር አይገባም ማለት ነው። አልነካናችሁም፣ አልደረስንባችሁም። ፓስተር ተብዬው ብዙ አላስፈላጊ ነገሮችን ተናግረሃል ማለት ነው። ያንተ እምነት ትናንት የመጣ ነው። እኛ ሙስሊምና ኦርቶዶክስ ተዋህዶ ተባብሮ ተዛዝኖ እስከዛሬ ድረስ የሚኖርባት ኢትዮጵያ ናት ያለችው። ትናንት እየመጣችሁ ቅጥልጥል እያወጣችሁ ከውስጥ ሆናችሁ የምትፈጥሩ ሰዎች አላችሁ እና ኦርቶዶክስ ተዋህዶም ሆናችሁ ደግሞ አላስፈላጊ ነገሮችን የምትናገሩ ሰዎች አላችሁ። ታሪኩን የማታውቁ አመጣጡን የማታውቁ ከሆኑ ለሚያውቁ አባቶች እንተው ወይም ከሚያውቁ እንማር ማለት ነው። ብዙዎችን እያየሁኝ ነበር። ኦርቶዶክስ ተዋህዶም ሆናችሁ ዩቲዩበሮችም ሆናችሁ አብርሽ የምትባል ለምሳሌ ትናንትና ቪዲዮ ሰርተህ ነበረ። ኦርቶዶክስ ተዋህዶ እምነትም ሁን ማንም ሁን ማንም እኛ አይመለከተንም። አንዳንዴ ያንተ ባህሪዎች የሚያናድዱ ነገሮች አሉ። ነገሮችን ሳታጣራ ወይም ሳታውቅ ዘለህ የምትጮህበት ነገር አለ። ያ ነገር ተገቢ አይደለም። የማታውቅ ከሆነ ጥንት አባቶቻችን ይህ ስም እንዴት ወጣ የሚለውን ነገር ከታሪክ አመጣጡ መጠየቅ ትችላለህ። ዛሬም የኦርቶዶክስ ነው፣ ነገም የኦርቶዶክስ ነው፣ ትናንትም የኦርቶዶክስ ነው። በጋራ ስንጠቀምበት እኛ ተናግረን አናውቅም። ሁሉም እምነት፣ አዲስ የመጣ እምነት፣ ማንኛውም እምነት እስከ ዛሬም ሲጠቀምበት ተናግረን አናውቅም። ግን ፓስተር ተብያችሁ እናንተ ፓስተር ምንድን ናችሁ? ሌሎች እምነት ተብዬዎቹ ማለት ነው። እምነትን ከእምነት ብሔርን ከብሔር የሚያጋጭ ነገር እናንተ ናችሁ ያመጣችሁብን፣ እኛ አልነበርንም። እኛ ተቻችለን እየኖርንበት ነበረ። ግን መውረስ አማራችሁ እናንተ ተንጠራራችሁና ጭራሽ በአደባባይ እንወርሳለን አልክ። ይህ ምንድን ነው? የእናንተ ችግር ብቻ አይደለም። በቃ ባለስልጣን ነን ተብዮች በሙሉ አህዛብ ናችሁ እንዳለ የምትገዙት። ስለዚህ ከአብይ ጀምረህ እያደረጋችሁ ያላችሁት ነገር አላስፈላጊ ነገር ነው እና ተዋህዶንና ለማጥፋት ተዋህዶና አማራን ለማጥፋት ነው የተቀመጣችሁት አመራሮች በሙሉ ሴራችሁ ማለት ነው። ይህ ደግሞ አይሳካላችሁም። እኛ ኦርቶዶክስ ተዋህዶች እየሞትን የምንበዛ እየሞትን የምንሰፋ ሰዎች ነን። በቃ ትናንትም ዛሬም ሰማዕትነት ያለ ነው። ለማንኛችንም ከጥንት አባቶቻችን የተማርነው ነው ሰማዕትነት ማለት ነው። ስለዚህ እስኪ እንስማው፣ ፓስተር ተብዬው የተናገረውን ነገር እንስማውና ወደ መምህር ምህረተአብ እንሄዳለን ደግሞ ማለት ነው።
መስቀል አደባባይ ላይ ሁላችን መውጣት አለብን። ሁላችን አደባባዩን መውረስ ማለት ምን ማለት እንደሆነ ለእናንተ አላስረዳችሁ። አዲስ አበባ ላይ ከአዲስ አበባም ዙሪያ ያላችሁ ሁሉ ተሰብስባችሁ ከ9 ሰዓት ጀምሮ መስቀል አደባባይ ላይ እንገናኛለን። ታላቅ አምልኮና ምስጋና እናደርጋለን። በአንድ አካል የምንገለጥበት የስራ ጊዜ ነው። ስለዚህ የስራ ጊዜ ስለሆነ ከዘጸአት Apostolic Church ጋር አብረን ተባብረን መስቀል አደባባይ ላይ ሁላችን መውጣት አለብን። ሁላችን አደባባዩን መውረስ ማለት ምን ማለት እንደሆነ ለእናንተ አላስረዳችሁ።
ምን ይመስላል እንግዲህ የአባት ጓሮ ነው አንተ የምትወርሰው። እንዲህ ዝም ብለህ አፍህ እንዳመጣ ልትናገርበት የቻልከው ነገር ይሄ ምንድነው? ከራስ ከኛ ህዝብ የመረጣችሁ አመራሮች ሁላችሁም የኦርቶዶክስ ተዋህዶን እምነት ለማጥፋት የምታደርጉበት ጥረት ነው። በቃ በብሔርም መጣችሁ አልተሳካላችሁም። ሙስሊምና ክርስቲያን ማጋጨት ያዛችሁ፣ በዛም ሊወሰንላችሁ አልቻለም። አሁን ደግሞ በተገንጣይ እምነታችሁ መጣችሁ ማለት ነው። ይሄ እንግዲህ ምን ይሉታል? ሁላችሁም አስተውሉ፣ አስተውሉ።
ሙስሊም እህት ወንድሞችም ተከባብረን እስከዛሬ ድረስ የምንኖር ነን። ሳትነኩን ሳንነካችሁ ተከባብረን እየኖርን ያለን ሰዎች ነን። ይሄን ነገር ልታስቡትና ልታገናዝቡት ልታስተውሉት ይገባል። የህዝብ ነው የሚባል ታሪክ የለም። በቃ የማታውቁ ካላችሁ ታሪኩን ከሚያውቁ አባቶች መጠየቅ ነው። በቃ የህዝብ ነው ተብሎማ እየኖርንበት ነበር አይደል እንዴ? በህዝብ አምነን ስሙ ቢሰብክ መስቀል አደባባይ ተብሎ የወጣበት ምክንያት ይኖረዋል። ዝም ብሎ ማንኛውም መንግስት ወይም ማንኛውም ሃይማኖት አይደለም ይሄንን ቦታ በዚህ ስም የሰጠው ማለት ነው። ስለዚህ እናንተ መጀመሪያ ከየት መጣ፣ እንዴት መጣ፣ ይሄ ስም እንዴት ተሰጠው፣ መንገድ ነው የምትሏላችሁ። ምንም ይሁን በቃ ምንም ይሁን ለምን ኦርቶዶክስ ተዋህዶ የያዘችው ነገር ለምን ያምራችኋል? ለምን ፊጥጥ ለማለት ትሞክራላችሁ ማለት ነው። አልነካናችሁም። በቃ ራሳችንን ጠብቀን እየሞትንም ቢሆን ውስጥ ውስጡን እየጨረሳችሁንም ቢሆን እየኖርን ነው። ደግሞ ጭራሽ የንቀታችሁ ንቀት በአደባባይ እንደዚህ ማለታችሁ በጣም አሳፋሪ ነገር ነው። አሳፋሪ ነገር ማለት ነው። አስተዳደር ተብለሽ ተመርጠሽ አንቺም ወተሽም ተናግረሻል። በቃ ውስጣችሁ እያወቀ እኛን የምትጠልፉበት መንገድ በማጣታችሁ ነው። አንደኛ ከኛ አይደለም ይሄ ስህተት የተጀመረው። እሱ ፓስተር የተናገረው እያለ መታሰር መገረፍ ሲኖርበት የኛ የኦርቶዶክስ ተዋህዶ ልጆች ግን እስጢፋኖስ ቤተክርስቲያን ወጥተው ለምን ባሉበት አውላቸው አሳድራችኋቸዋል። አስለቃሽ ጭስ ተለቆባቸዋል። የሚሞት ሞተ። ለምን ይሄ ይሆናል? በቃ ተዋህዶን ለማመንመን እናንተ ለማመንመን ሳይሆን ለማጥፋት ነው የምትፈልጉት። ሌላው ደግሞ መምህር ምረታ መምህር ምረታ ምረታ የምትሉ አላችሁ። ምን ያድርጋችሁ እሱ እንዴ? እሱ እኮ ትክክለኛውን ነገር ነው የተናገረው። በቃ ስለ ተዋህዶ ዝም አንልም፣ እየሞትንም ቢሆን መብታችንን እናስከብራለን ነው ብሎ የተናገረው እንጂ ሌላ የተናገረው አንድም ታሪክ የለም እኔ እስከሰማሁት ድረስ። እሱ ደግሞ እንደ አባት እንደመሆኑ እኛ ሰብሳቢ እንደመሆኑ መጠን ይህን ነገር ተናገረ። ንቁ ነው ያለው። በቃ ወጣችሁ ተጣሉ፣ ተደባደቡ አላለም። ግን ኦርቶዶክስ ተዋህዶ ስሜታቸው ስለተነካ ብቻ ለምን ይህ ይሆናል ብለው ስላዩ ያንን ቪዲዮ ተሰምቷቸው ወጥተዋል እንጂ መምህር ምረታ ውጡ፣ ሰልፍ ተደባደቡ፣ ተጣሉት፣ እንደዚህ ሁሉ በሉ አላለም። በቃ እሱ ያለው ውጡ፣ እሱ ያለው ተዋህዶ ልጆች የተዋህዶ ልጆች ንቁ፣ በቃ ይሄ ስብሰባቸው መቆም አለበት ነው ያለው። ጥር 1 ተብሎ ፓስተሩ በአደባባይ ይፋ ተናገር አይደለ? ልንወርስ ነው። ለዛውም እኮ ሊወርሱ ነው የሚወጡት። ማንህና ነው አንተ የማን ነውና ነው ይሄ ቦታ የምትወርሰው ነው በቃ ጥያቄው። ግን ኦርቶዶክስ ተዋህዶም ሆናችሁ ምህረታብ ነው ምህረታብ ነው ምህረታብ ነው የምትሉ አላችሁ። ሌላው ደግሞ ሸዋሮቢት አንተ እሳት አስነስተህ አንተ ሸዋሮቢት ተመልሷል። በቃ ሸዋሮቢት ቢሄድ እኮ ሊሸሽ አይደለም የሄደው። የተጋድሎ የኦርቶዶክስ ተዋህዶ እምነት ተከታይ ተጋድሎች የአባትና ልጅን የቅብር ስነስርዓት ሊያስፈጽሙ ነው የሄዱት። እንደ ኦርቶዶክስ እንደመሆናቸው መሪ እንደመሆናቸው መጠን ሁሉም ተሰባስበው ነው የሄዱት። በቃ እንዴ መምህር ምህረተአብ እኮ ዛሬ አይደለም እኛ የምናውቀው፣ ከመጀመሪያው ጀምሮ ስንት መስዋዕትነት አልፎ እዚህ ጋር የደረሰ ሰው ነው። በቃ ታሪኩን የማታውቁ ካላችሁ መለስ ብላችሁ መጠየቅ ማወቅ ነው። በቃ በእምነቱ ስንቴ እንደታሰረ፣ ስንቴ እንደተገፋ፣ ስንቴ እንደተደበደበ የሚያውቅ ያውቃል ማለት ነው። ሳይፈራ የሚናገር በቃ ስለ እምነቱ የማይጠራጠር ሰው ስለሆነ ነው። ሁላችሁም ትላልቅም እናንተ አንድ መሆን ሳትችሉ እኛን አንድ ለማድረግ የምትሞክሩ አላችሁ። የኦርቶዶክስ ተዋህዶ አባቶች ሆናችሁ ነገር ግን መምህር ምህረተአብን የምትነቅፉ ማለት ነው። ምን አደረጋችሁ ማለት ምንድን ነው ጥፋቱ? የእሱ ጥፋት ማለት ነው። እንስማው እሱ ያለውንም ቢሆን ማለት ነው። ምክንያቱም ምንም ጥፋት እንደሌለበት ስላልታየኝ ነው። በቃ ስለ እምነታችሁ ተዋጉ፣ በእምነታችሁ ጸንታችሁ ኑሩ ማለት ምኑ ላይ ነው ክፋቱ?
ጦርነት መሀል መጥቶ ይቀጣጠል እንደማለት ስለሆነ እባካችሁ የሚመለከታችሁ አካላት በአስቸኳይ የነገውን የጥር 1ዱን መስቀል አደባባይ ላይ የሚደረገውን አስቁሙ። እንውረስ ብለው ይኸው በእብሪት ምን ታመጣላችሁ ብለው እየተናገሩ ነው። ማንን ተማምነው እንደሆነ አናውቅም። ምን ከጀርባቸው እንዳለ አናውቅም። ስለዚህ አይደረግም። አንድ ነፍስ ነው ያለን። እስራት አዲስ አይደለም፣ ሞትም አዲስ አይደለም። ስጋችንን ማንም ሊያስር ሊገድል ይችላል። በነፍሳችን ግን ምንም ልታደርጉ ስለማትችሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጿ ይከበር፣ ቦታዋ ይከበር፣ ምዕመናን ይከበሩ፣ ካህናት ይከበሩ፣ ስርዓቷ ይከበር። ከገጠር እስከ ከተማ ጥምቀተ ባህሯ፣ መስቀል አደባባይዋ፣ ቦታዋ በሙሉ ዕጣን የጤሰበት መስዋዕት የተሰዋበት ቦታዋ ሊከበር ይገባል። ማንም እየተነሳ ይቺን እናት ባለታ ቤተክርስቲያን እንውረሳት አለ እንውረሳት ተብላል ምን ትጠብቃለህ? ስለዚህ በፌስቡክ በ social media ከአሁን ሰዓት ጀምሮ ሰላማዊ ትግልና ውጊያ እንቀጥል። የት ቦታ ላይ መርሃ ግብር አዘጋጅተን የት ቤተክርስቲያን እንደምንጠራችሁና ለመፍትሄው እንቅስቃሴ እንደምናደርግ እናሳውቃለን። ይሄንን መልእክት ኦርቶዶክስ ሆነ ለሺህ ሰው እንደው share የማታረግ ከሆነ ወላዲተ አምላክን እንደው የአባቶች የእነ አቡነ ጴጥሮስ አጽማቸው እሾህ ሆኖ እንዳይወጋን፣ የእነ አቡነ ሚካኤል አጽማቸው እሾህ ሆኖ እንዳይወጋን። ስለዚህ ድምጻችን እናሰማ። ቦታችን ይከበር፣ ይከበር። ቦታችን ይከበር፣ ይከበር። መስቀል አደባባይ፣ መስቀል አደባባይ፣ መስቀል አደባባይ፣ መስቀል አደባባይ የኛ ነው፣ የኛ ነው፣ የኦርቶዶክስ ነው። ኦርቶዶክስ ነው። ስለዚህ በራሳችሁ ቦታ ላይ በራሳችሁ ቦታ ላይ የፈለጋችሁትን አድርጉ። በእኛ ቤተ እምነት፣ በእኛ መስቀል አደባባይ፣ በእኛ ርስት ላይ ግን አትችሉም፣ አትችሉም፣ አንፈቅድም፣ አንፈቅድም። መንግስትም በአስቸኳይ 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 ከፍተኛ ቀውስ ሳይፈጠር ከፍተኛ ቀውስ ያስቁምልን፣ ያስቁምልን። በህግ አምላክ፣ በህግ አምላክ ይግባኝ ለክርስቶስ፣ ግልባጭ ለመንግስት። ጨርሰናል።
ይግባኝ ለክርስቶስ ግልባጩ ለመንግስት። በቃ እንደዚህ ነው ያለው። ምንም አይነት የተናገረው ንግግር የለም። በቃ መብታችን ይከበርልን፣ የኛ ነው የኛ ነው። በቃ ይሄንን ነው ያለው። ይህ ማለት አመፅ የሚያስነሳ ሰው መብቱን ነው የጠየቀው። በቃ እኛ እስጢፋኖስ ቤተክርስቲያን ላይ አይተናል። በስነ ስርዓት መብታችን ይከበርልን ብለው ሲያደርጉ ስርዓትና ህግና ደንቡን ይዘው ነው። ረብሻ አስነስተው አይደለም። ከመንግስት ጋር ተቃውሞ ፈጥረው አይደለም። በቃ የእናንተ ቦታ አይደለም እንኳን ቢባል ስርዓት ባለው መልኩ ነው እንጂ በጭስ ታፍነው ወይንም ደግሞ እንደ ቁም እስረኛ 24 ሰዓት ታስረው እንዲቀመጡ አይደለም። በቃ ትክክለኛው ነገር ወደ ትክክለኛውና ወደ እውነታው ስንመጣ ማለት ነው። ማንም ለእምነቱ መከራከር እንደሚፈልገው ሁሉ እኛም ኦርቶዶክስ ተዋሕዶች ለራሳችን ለማንነታችን እንኮራለን፣ በማንነታችን እንኮራለን፣ ለማንነታችን እንቃወማለን። በቃ የሚጠበቅብንን ነገር ሁላ ከኛ እናደርጋለን። ስለዚህ የማታውቁት ከሆነ የማታውቁ ካላችሁ ጥንት አመጣጡን መጠየቅ ነው። ሜዳ ነው መንገድ ነው ምናምን ምንም ይሁን በቃ ምንም ይሁን ለምን መስቀል አደባባይ ተባለ የሚለውን እንኳን ልናውቅ ይገባል። እኛ የያዝነው ነገር ለምን እንደሚጣፍጣቸው አላውቅም። በቃ ስለዚህ ፓስተርዬ ተከባብረን የተናገርከውን ንግግር ይቅርታ መጠየቅ ያለብህ አደራረግ ነው። በቃ ቦታ እናንተ አሁን እያላችሁ ያላችሁት ቦታው የጋራ ነው ከሆነ ሌሎቻችሁም ቦታው የጋራ ነው ከሆነ እንወርሳለን ምን አመጣው? እንወርሳለን ምን አመጣው? ትክክለኛ እኛ እንትንን ባይ ከሆናችሁ ማለት ነው። ስለዚህ ይቺ ለተጠቀምካት ቃላት መምህር ምህረተአብ ምላሽ ስለሰጠ የኛ አባቶች ሳትቀሩ መምህር ምህረተአብ ነው ረብሻ ያስነሳው፣ መምህር ምህረተአብ ነው ህዝቡን ለጸብ ያነሳሳው የምትሉ ሰዎች እባካችሁን ፍርድ አንስጥ ዝም ብለን ማለት ነው። ማስተዋል ይኖርብናል በቅድሚያ ማለት ነው። ያለው ነገር ይሄንን ይመስላል። እኔ ካየሁት ከታዘብኩት ነው። በቃ ትናንትም እሰራለሁ ብዬ ነበር፣ ግን ብዙ ቤት ስትገቡ መምህር ምህረተአብ ነው ያስነሳው ትላላችሁ። በቃ ምን ያድርጋችሁ? ስለተዋጋ ስለተከራከረ ለተዋህዶ ስለቆመ ነው ወይስ ሌላ ምንድን ነው ጥፋቱ? እኔ ምንም የታየኝ ጥፋት የለም። በቃ መጣህብን አንተ ነህ። በቃ ፓስተር ተብዬው አንተ ነህ፣ ራስህ ነህ በይፋ ለህዝቡ እንወርሳለን ብለህ ያስተላለፈው። የአባትህ ጓሮ ራሱ ተቀናቃኝ እንደሌለህ ህጉ ራሱ የሚፈቅድልህ ልውረስ ብትል ማንም ወይ እህት ወይ ወንድም እንደሌለ ለወራሽነት የሚበቃ ሰው እንደሌለ አስመስክረ ነው። ስንት ወጥተህ ወርደ ነው የአባት ጓሮ እንኳን አይደለም እንደዚህ በትልቅ በመንግስትም በዓለም ደረጃ የሚታወቅም ቦታ ማለት ነው። ስለዚህ መጀመሪያ ለአፍን ሰብሰብ አድርጎ ነው እንትን ማለት ነው። በቃ የማታውቁ ካላችሁ ለሚያውቁ እንተውላቸው። እኔ ብዙ ላላወራ እችላለሁ ስለዚህ ቦታ፣ ምክንያቱም ትናንት ተወልጄ ዛሬ የጥንት ታሪክን ማውራት አልችልምና ካላወቅኩ ግን ዝም እላለሁ። በቃ ለሚመለከተውና ለሚችል አካል ሰጥቼ ዝም እላለሁ እንጂ እንደናንተ እምቡር አልልም። በቃ የጋራ ነው የምንትስ ነው አልልም። ምክንያቱም ሳታውቁ ነው የምትጨፍሩት። ሳታውቁ ልክ እንደ አብርሽ ትናንት አሁን ቪዲዮ ሰርተህ እንዳንተ በቃ ሳያውቁ አንተ አሁን ብዙ ጊዜ ስህተትን ነግሬሃለሁ እኔ በቃ የሆነ ነገር ሳታጣራ ማለት ላትሰማኝ ትችላለህ። የራሴ አመለካከት ነው ብለሃል። አዎ የራስ አመለካከት ሊሆን ይችላል። ግን የራስ አመለካከት ቢሆን አንዳንዴ ነገሮች አጣርተህ ስትናገር ስለዛ ነገር አውቀህ መመስከር ስትችል ከጥፋተኝነት ትድናለህ ማለት ነው። ሳታውቅ ግን ዝም ብለህ ብትናገር ሰው ዛሬ ሊሰማ ይችላል፣ ነገር ግን ተቀባይነት አይኖረውም። እና የኦርቶዶክስ ተዋሕዶ እምነት ተከታይም ሆናችሁ የጋራ ነው በዚህ ወጣ በዚህ ወረደ የምትሉት ለእምነታችሁ ለማንነታችሁ ቆሙ። ማንኛውም ቢሆን የማንም እምነት ሲነካበት እንደማይወድ ሁሉ እኛም ተዋሕዶ እምነታችን ሲነካብን አንወድም ብለናል። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላምና ጤና፣ ፍቅር ለኢትዮጵያ፣ ፍቅር ለአንድነት ለሕዝባችን። በሳውዲ አረቢያ የሚሰቃዩ የሚንገላቱ ወገኖቻችንን እግዚአብሔር አምላክ በሰላም በጤና ወደ ሀገራቸው ይመልስልን። ማስተዋል ስላቃተን ነው እንጂ እኛ ከራሱ እጅ እንዳለበት ከራሱ ከመንግስት ውጭ የሆነ ነገር እንደሆነ ልትረዱ ይገባ ነበረ። በአንድ በኩል ወገናችሁ እዛ ያልቃል፣ እዚህ ጋር ደግሞ ሌላ ከእምነታችን ጋር የሚያያይዝ ነገር መጥቶ እሱ ባይፈርድ እሱ ባይወስን ይህ ሰውዬ አፉን ሞልቶ መጥቶ በአደባባይ እንወርሳለን የሚለውን የወንጀል ንግግር አይናገርም ነበረ እና እናስተውል፣ ሰዎች እንንቃ። ለቦታው ስንንጫጫ ወገን በምን እንደሚያልቅ አናውቅም እና አስተውሉ፣ አስተውሉ። ለሁላችንም ልቦና ይስጠን። በያለንበት ሰላምና ጤና እመኛለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።